ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ በገራሚ ውህድ በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ቤተሰቦች፣ ይህንን ቻናል like በማድረግ ምችሉ share፣ እንዲሁም ደግሞ ገንቢ የሆነ comment በመስጠት አበረታቱኝ፣ share አድርጉት guys ማለት ነው። በምስሉ ላይ እንግዲህ እንደምትመለከቱት በቪዲዮ ላይ የተምር ፍሬ እጅግ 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 በጣም ጠቃሚ የሆነ የፀጉር ቅባት ነው ማለት ነው። እኔ ከምር ነው የምነግራችሁ፣ በጣም በተደጋጋሚ እየሰራሁ ለማዳሜ ሰጥቻት በጣም ትልቅ ለውጥ፣ ፀጉሯ በጣም ይረግፍ ነበረ፣ ይበጣጠስ ነበረ፣ በጣም ሳስቶ ነበረ፣ ፀጉር ያበዛል። በ3 ወር ውስጥ በጣም የገራሚ የሆነ ለውጥ ያየችበት ማለት ነው። ምክንያቱም በቃ እንትን ላይ ቀጥታ ሳየው ሚዲያ ላይ ስጠይቃት በቃ ችግር የለም ምናምን ስትለኝ በቃ መሞከር ጀመርኩ ማለት ነው። እና በጣም ገራሚ የሆነ ውህድ፣ በጣም ገራሚ የሆነ የፀጉር treatment ነው ማለት ነው። የተምር ፍሬ እንግዲህ እንደምታዩት ትፈለፍሉታላችሁ። እንግዲህ ከፈለጋችሁ ሁለት እሽግ መግዛት ትችላላችሁ። ከፈለጋችሁ እኔ ቤት ስላለ፣ ቤት ዛፍ አለ እና እዛ ሄጄ ራሴ ለቅሜ ነው አምጥቼ ፈልፍዬ እዚህ እንደዚህ ያዘጋጀሁት ማለት ነው። የሌላችሁ ከቤት ሁለት እሽግ ገዝታችሁ ከዛ በኋላ ያው ትፈለፍሉታላችሁ፣ ታደርቁትና ማለት ነው። ከደረቃችሁት በኋላ እንደዚህ ሙልጭ አድርጋችሁ ካጠባችሁ ማጠብም ትችላላችሁ። በእጃችሁ አሽታችሁ ማስለቀቅ ትችላላችሁ ማለት ነው። ከዛ በኋላ ቀስ አድርጋችሁ ያው እንትን ነው የምትሉት ማለት ነው። ታምሱታላችሁ በመጥበሻ ማለት ነው። መጀመሪያ ላይ ግን እንዳልኳችሁ መድረቅ አለበት። መድረቅ ስላችሁ ይሄ የተምሩ ይሄ ስጋው እንዳይኖር ማለት ነው። ያው ተምር በተፈጥሮ ቅባታማ ነው፣ ጣፋጫማ ነው ማለት ነው። እና እንደዛ ስለሆነ መልቀቅ አለበት። በመጥበሻ ለብ ለብ ስታረጉት እንዳይቀልጥባችሁ ማለት ነው። በደንብ ማስለቀቅ አለባችሁ። ከዛ በኋላ ያለውን method እንደምታዩት ቀጣይ ላይ ማለት ነው። ምክንያቱም ስጋው ካለቀቀ፣ ይሄ የተምሩ ፍሬው ውስጥ ያለው እሱ ካለቀቀ ስታምሱት በመጥበሻ ወይም በፈለጋችሁት እንግዲህ በበረንጣድ የሚሆን በተመቻችሁ አምሳችሁ ማለት ነው እንትን ትሉታላችሁ። ለብ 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 ቀስ አድርጋችሁ በመጥበሻ ጋዝ ላይ እንትን የምትሉት ማለት ነው። እና ውድን የተከበራችሁ የቻናል ቤተሰቦች፣ እውነት ነው የምነግራችሁ፣ እኔ አታምኑም። በጣም በጣም እንዲሁም እኔ እውነቴን ነው የምነግራችሁ፣ አሁን በራሴ ነው ከዚህ በኋላ የምሞክረው ማለት ነው። እሷ ራሱ ገርሟት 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 ማለት ነው። በራሴ ስሞክረው ግን ያው በራሴ በቪዲዮ ሰርቼ በራሴ ነው ውጤቱን ማለት ነው። ምክንያቱም እሷን መቅረጽ አልችልም፣ እንደምታውቁት እንዴት ይቀረጻል እና ቪዲዮ ላይ ማስገባት አልችልም። ለዛ ነው በቪዲዮ ያላሳየኋቸው ስለሷ ስለጠቀማት ጥቅም ማለት ነው። ታዩት መጥበሻ ላይ ያደረኩት ማለት ነው። በእንደዚህ አይነት መልኩ ጋም ያለ ነው መጥበሻ እና ከዚህ ላይ አድርጋችሁ አመስ አመስ ታረጉታላችሁ ማለት ነው። ቀስ አድርጋችሁ ተወሰነ ግማሽ ሰዓት ሊፈጅባችሁ ይችላል፣ 20 ደቂቃ ሊፈጅባችሁ ይችላል። በዚህ መልኩ አሪፍ አድርጋችሁ ታምሱታላችሁ ማለት ቡኒ እስኪሆን፣ ምክንያቱም ቀስ አድርጋችሁ ነው ማመስ ያለባችሁ ማለት ነው። በነገራችን ላይ በጣም ጠንካራ ነው የተምር ፍሬ ማለት ነው። በጣም ሲበዛ ጠንካራ ነው እና እንትን ስትሉ ማኪናችሁ ራሱ ወይም ደግሞ መፍጫችሁ በጣም መጠንቀቅ አለባችሁ ማለት ነው። ከምር ነው የምነግራችሁ፣ ይሰበርባችኋል። እኔ በጣም ጠንካራ ከመሆኑ የተነሳ ምንድን ነው የማደርገው? በዚህ የለም የብረት ሙቀጫ፣ በአረበኛ ሚጀር ነው የሚባለው፣ በሱ ነው መጀመሪያ ወቅጬ ከዛ ነው የምፈጨው ማለት ነው። አለዛማ በጣም ከባድ ነው guys ማለት ነው። በጣም ይገርማል። በጥርስ እኮ አይፈነከትም። በጥርስ ጭራሽ ጭራሽ አይፈነከትም። እና ሲበዛ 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 የተምር ፍሬ በጣም ጠንካራ ነው። በጣም ከመጠንከሩ የተነሳ መፍጫ በጣም ነው የሚሰብር፣ ያበላሻል። Already አሁን አስቡት እናንተም ከምትጨናነቁ ይኸውላችሁ እንደዚህ እየያዛል ማለት ነው።
በደንብ እንትኑ አሁን አንዳንድ የዘለለብኝ እንደዚህኛው ሳዘጋጀው አሁን ለሶስተኛ ጊዜ ነው ማዘጋጀው። ሁለት ያዘጋጀች ጨርሳለች እና እንደዚህ ይያያዛል እንትን ካላችሁት ማለት ነው። እንደዛ ስለሆነ በደንብ መልቀቅ አለበት። በደንብ ወይም እጠቡት። እኔ የምመክረው እጠቡት ነው። በደንብ እጥብ አድርጋችሁ ሲደርቅ አምሱት በበረምጣድ፣ ከፈለጋችሁ በመጥበሻ በሳጭ ማለት ነው። እንደዛ አድርጉትና ከዛ ውጤቱን በጣም ነው የምትገረሙበት። ጭራሽ ለሚረግፍ ፀጉር፣ ለሚበጣጠስ ፀጉር፣ ለሳሳ ፀጉር oh my God! እኔ እኮ ግርም ነው ያለኝ ማለት የሴትዮ ፀጉር ሲበዛ ሲበዛ ወልቆ በቃ እንደዚህ አናቷ ይታያል ማለት ትችላላችሁ። እና አሁን እሷ ራሱ በጣም ነው የገረማት ከምር በጣም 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 የተደነቀችው። እና guys ሁላችሁም ይጠቅማችኋል። ግን እኔ እዚህ ጋር የምመክራችሁ ምን እንደሆነ ታውቃላችሁ? እንትን ይሰብራል፣ ይሄ መፍጫ ይሰብራል። መጀመሪያ ትሞክሩታላችሁ። ማይሆን ከሆነ እንደ መፍጫችሁ አይነት በኒጀር ውቃጡት ማለት ነው። ከዛ በኋላ በመኪና በማሽኑ አያችሁት፣ እንደዚህ ቡኒ በጣም የሚያምረው ቡና ነው የሚመስለው። በቃ የቡና የዚህ ሀገር የቡና አቆላል ማለት ነው። ቡኒያማ color በጣም የሚያምር color ማለት ብዙ ነው ሲጀመር ይሄ ከሁለት እሽግ በላይ ነው። ምክንያቱም እንዳልኳችሁ የተምር ዛፍ ስላለ ግቢ ውስጥ እዛ ሄጄ ለቅሜ አምጥቼ ነው የማዘጋጀው እኔ ማለት ነው። ተምር ነፍ ነው ግቢ እዚህ ግቢ እንደዛ ስለሆነ የተከበራችሁ የቻናሌ ቤተሰቦች እጅግ በጣም ነው የሚጠቅማችሁ ማለት ነው። ይህንን ውህድ ተጠቀሙት። በጣም ነው የምትወዱት። በጣም ነው የሚገርመው ማለት ነው። እንዲሁ ይህን ቪዲዮ ሞከራችሁ ፀጉራችሁ አላደገም ብትሉኝ እኔ አላምንም። እና like እያደረጋችሁ share አድርጉት please guys። በጣም ጥሩ ጥሩ መረጃ ይዘን ስንመጣ አበረታቱን፣ ይጠቅማችኋል። እኔ በበኩሌ ማለት ነው ከዚህ በኋላ የራስ እኔ በራሴ ስራ በራሴ ፀጉር ነው ደግሞ በራሴ የሰራው በቪዲዮ የምመጣው ነው። ይኸውላችሁ በዚህ መሽን እኔ በዚህ ነው የምፈጨው እና ግን በዚህም ሆኖ ራሱ መጀመሪያ ላይ ወቅጠዋለሁ በኒጀር ማለት ነው። ምክንያቱም ጠንካራ ነው ነገር ፍሬው በጣም አስቸጋሪ ነው። ፍሬው በጣም ጠንካራ ነው guys፣ ከምር ነው የምነግራችሁ ይሰብርባችኋል። እና በእንደዚህ አይነት መልኩ ትፈጩት እና ከዛ መጨረሻ ላይ ምንድነው የምታረጉት? የፈጫችሁ ዱቄቱን በፈለጋችሁት በዘይት ዘይቱን ከፈለጋችሁ በፀጉር ቅባት ለውሳችሁ ለአንድ ሰዓት ለ30 ደቂቃ ማቆየት ብቻ ነው። በቃ ማቆየት ብቻ፣ ከዛ መታጠብ ነው። በጣም የሚገርም ለውጥ ውድን የተከበራችሁ የቻናሌ ቤተሰቦች ማለት ነው። እና እንደነገርኳችሁ ማለት ነው በምታደርጉት ምንድን ነው ከፈለጋችሁ በዘይት ዘይቱን ከፈለጋችሁ በፀጉር በፈሳሽ ቅባት ትለውሱታላችሁ normally። ከዛ በኋላ ፀጉራችሁን ትቀባላችሁ ለ30 ደቂቃ፣ ለአንድ ሰዓት፣ ለ2 ሰዓት እንደፈለጋችሁ ማቆየት መብታችሁ ነው። ትንሽ ሲቆይ የሆነ ሽታ አለው፣ ግን ቢሸትም ምንም ችግር የለውም። ለውጡ የበለጠ እያማረላችሁ ነው የሚሄደው ማለት ነው። በእንደዛ አድርጋችሁ ተጠቀሙት፣ ሞክሩት። ውድና የተከበራችሁ የቻናል ቤተሰቦች ቪዲዮን ከወደዳችሁት like እና share በማድረግ አበረታቱኝ። እንዲሁም ደግሞ share አድርጉት ለሌሎች ተደራሽ እንዲኖረው ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Bye bye። መልካም ጊዜ።